እሺ ተመልካቾች፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይህ በልዩነት የኢኮኖሚ ጉዳዮች የሚተነተኑበት በ Ethiopian Economist View የተባለው የ YouTube channel ነው። እኔ ደግሞ ኢኮኖሚስት ዋሲሁን በላይ እባላለሁ። እንግዲህ ዛሬ እንድነጋገርበት የፈለግኩት እንግዲህ 785 ቢሊዮን ብር የፌዴራል በጀት ተበጅቷል ለ2015። ስለዚህ ይሄ 785 ቢሊዮን ብር ለኢትዮጵያ ኢኮኖሚ ይዞ የመጣው ምንድን ነው? እድል ነው ይዞ የመጣው ወይስ ስጋት ነው የሚለው ላይ የተወሰኑ ሀሳቦች እንድንነጋገርበት አስቤ ነው ይዞ የመጣሁት። እንግዲህ ይህንን የ YouTube channel like፣ subscribe ያላደረጋችሁ like፣ subscribe እንድታደርጉና ለሌሎች እንዲደርስና ብዙ እንድንወያይበት share እንድታደርጉ ጋብዛችኋለሁ። እስካሁን ለሰጣችሁኝ አስተያየት በሙሉ ከልብ አመሰግናለሁ። ከአሁን በኋላም እንድንነጋገርበት የምትፈልጉት ማንኛውም የኢኮኖሚ ሀሳብ ካለ comment ላይ እንድታስቀምጡልኝ ጋብዛችኋለሁ። እንግዲህ ያው በጀት የሚበጀትበት ዋናው principle አለ። አንደኛው የአንድ ሀገር ኢኮኖሚ ምን ያህል ነው በማምረት ስራ ውስጥ፣ በንግድ ስራ ውስጥ፣ በኢንቨስትመንት ስራ ውስጥ እና በውጭ ንግድ ላይ ያለው እንቅስቃሴ ምን ይመስላል የሚለው ከግምት ይከተታል። ጠቅላላ ሀገራዊ ምርቱ ያለበት እንቅስቃሴ ደረጃ ተለክቶ በጀት ከፍና ዝቅ እንደሚደረግ ይታወቃል። እንግዲህ በጀት በራሱ የቻለ ቀመር አለው የሚጨምርበት። በዘፈቀደ አስፈላጊ ስለሆነ ብቻ በጀት ሊጨመር አይችልም። ቀመር አለው፣ የራሱ ቀመር ተጠብቆ ነው የሚጨመረው እና ከሱ ቀመር በላይ ከሆነ ችግር ስላለበት ማለት ነው። ከቀመሩም በታች ከሆነ ችግር አለበት። ስለዚህ የኢትዮጵያ 785 ቢሊዮን ብር ስጋትና እድል ስለመሆኑ እንነጋገራለን። ለማንኛውም ግን እንደ መነሻ እንዲሆን 2014 ላይ የኢትዮጵያ በጀት ጠቅላላ በጀት እንግዲህ የበጀት ክለሳና ጭማሪ ከተደረገ ውጪ 561 ቢሊዮን ብር ተብሎ ነው የተጀመረው። እንግዲህ በመሀል ላይ ከጦርነት በኋላ የጦርነት ሁኔታውን ለመቋቋም ጦርነቱ የፈጠረውንና እንግዲህ ሌሎቹም የፈጠሩትን የበጀት ጉድለት ለመሙላት በሚል ተጨማሪ የበጀት ጭማሪ ተደርጎበት ነበር። ግን ጠቅላላ የነበረውን ብናይ 561 ቢሊዮን ብር በጀት ነበረው። እንግዲህ በገቢ ደረጃ የፌዴራል ገቢ ሰሞኑን ሪፖርት አቅርቦ ነበርና በ9 ወር ውስጥ 290 ቢሊዮን ብር አካባቢ መሰብሰቡን አስቀምጧል። ስለዚህ በመካከል ላይ በጣም ከፍተኛ ልዩነት አለ። የተሰበሰበው 290 ነው፣ የወጣው ከ561 ቢሊዮን የሚበልጥ ነው። ስለዚህ መካከል ላይ ያለው ልዩነት የበጀት deficit ይባላል፣ ጉድለት ማለት ነው። ጉድለቱ የሚፈጠረው ምን ሲሆን ነው? አንድ ሀገር የምታወጣው ወጪ ወይም ደግሞ ኢትዮጵያ በፌዴራል ደረጃ የምታወጣው ወጪ ሲቀነስ በፌዴራል ደረጃ የሚሰበሰበው ገቢ ያለው ልዩነት በጣም ከፍተኛና negative እና በጣም ከፍተኛ የሚሆን ከሆነ የበጀት deficit ወይም የበጀት ጉድለት እዛች ሀገር ኢኮኖሚ ላይ ተፈጥሯል ይባላል። እንግዲህ ኢትዮጵያን በቀላሉ ብናሰላው 290 ቢሊዮን የተሰበሰበው ሲቀነስ 561 ቢሊዮን የተሰበሰበው እንግዲህ የሚኖረው ልዩነት አለ። እንግዲህ ለ GDP ብታካፍሉት ጠቅላላ ሀገራዊ ምርቱ ወደ 100 ቢሊዮን ዶላር እንደደረሰ እንግዲህ ሪፖርት አለ። እና እንግዲህ በ50 ብር እንኳን 1 ዶላር ስሌት ቢሰላ ወደ 5 ትሪሊየን ብር ማለት ነው ኢኮኖሚ የተሸከመው። ስለዚህ ልዩነቱን ለ5 ትሪሊየን ብር ብታካፍሉት እንግዲህ ከ5 እስከ 8% የበጀት ጉድለት ከአመታዊ ጠቅላላ ሀገራዊ ምርት አንጻር፣ ከ GDP አንጻር አለ። እንግዲህ የኢኮኖሚ ሚኒስቴር፣ የፋይናንስና ኢኮኖሚ ሚኒስቴር ወደ 3.4% ሲል ነበር። Anyways ኢትዮጵያ ውስጥ ያለ የቁጥር ሁኔታ በጣም ግልጽ ስላልሆነ የሆነ አሻሚ ቁጥሮች አሉ። ግን ከ5 ከ8 percentile እንደሆነ ይሰማኛል በቀላሉ ስሌት ብናሰላው ማለት ነው። እንግዲህ የበጀት ጉድለት ጠቅላላ በአንድ ሀገር ኢኮኖሚ ውስጥ የሚሰበሰበው ገቢና የሚወጣው ወጪ ልዩነት ቢኖረው ወይም negative ቢሆን ደግሞ ወይም የበጀት deficit ኡ ከፍተኛ ቢሆን ጠቅላላ ችግር ነው የሚባል አይደለም። በጣም ያደጉ ሀገራቶችም አሜሪካንም ጨምሮ ሌሎችም ሀገራቶችንም ብንመለከት የበጀት ጉድለታቸው በጣም ከፍተኛ ነው። ከሚሰበስቡት በላይ በጣም ከፍተኛ ያወጣሉ። ግን ምንድን ነው የሚመከረው መጠን አለ። እስከ ከ3 ከመቶ፣ ከ2 እስከ 3% ጠቅላላ ሀገራዊ ምርቱ አንጻር የበጀት ጉድለቱ ባይበልጥ ጥሩ ነው ተብሎ ምክረ ሀሳብ ይቀርባል። የኢትዮጵያ ከ5 እስከ 8% እንደሆነ ይሰማኛል። የፋይናንስና ኢኮኖሚ ሚኒስቴር ደግሞ ወደ 3.4% ነው እያለ ነው። ስለዚህ ልዩነቱን ማጥበብ በጣም አስፈላጊ መሆኑን መረዳት አስፈላጊ ነው። እንግዲህ 785 ቢሊዮን ብር በጀት ለ2015 በጀት ዓመት ተበጅቷል። ይሄ በጀት በጣም ትልቅ እንደሆነ መገንዘብ ይቻላል። 785 ቢሊዮን ብር በጣም ከፍተኛ ነው። I think 785 ቢሊዮን እንዲበጀት የተደረገው እንግዲህ የ2014 በጀት ዓመትና 2013 ከመሀል ላይ ጀምሮ ሲታይ በጣም የጸጥታና እንግዲህ የጸጥታ ችግር ጦርነት ስለነበረ ጦርነቶቹን ለመመለስ የጸጥታ ሁኔታውንም ለማረጋጋት በጣም ከፍተኛ ወጪ እንደወጣ ይሰማኛል። ስለዚህ እሱን የሚያካክስ ወጪ እንዲሆን መሰረት ተደርጎ የወጣ እንደሆነ ይሰማኛል። በቀጥሎም ስጋቶቹ ያላለቁ ስለሆኑ በቀጥሎም የጸጥታና የደህንነት ወጪዎች በጣም ከፍተኛ እንደሚሆኑ ከግምት ከተው በጀቱ እንደ በጀቱ ይሰማኛል። ስጋት ነው እድል ነው የሚለውን ቀጥሎ ላይ እነጋገራለን። ሁለተኛው ደግሞ የዋጋ ንረት በጣም ከፍተኛ መሆኑ በጀቱን በጣም እንደለጠጠው ይሰማኛል። ለምሳሌ አምና 1 ቢሊዮን ስራ ማስኬጃ የነበረው ተቋም አለ ብለን ብናስብ ዘንድሮ በ1 ቢሊዮን ብር አምና ይሰራ የነበረውን ስራ ሊሰራ አይችልም። ምክንያቱም ጠቅላላ ዋጋ ንረቱ ከ30% በልጧል። ስለዚህ 1 ቢሊዮን ከነበረ አሁን 1.3 ቢሊዮን ብር ያስፈልገዋል ማለት ነው። 30% ዋጋ ንረቱ የጨመረበት ነው። ይሄ ጤነኛ የሚባል አይደለም። ነገር ግን ዋጋ ንረትንም ለመመለስ ሲባል የተበጀተ በጀት እንደሆነ ይሰማኛል። ብዙ ጊዜ በሚሰበሰብ አመታዊ ገቢና በሚወጣ ወጪ መካከል ያለ ልዩነት እንዲጠብ የሚደረጉ ታክቲኮች አንድ ሶስት ታክቲኮች አሉ። የመጀመሪያው ታክቲክ አንዳንድ ሀገራቶች በጣም ጥሩ ኢኮኖሚ ካላቸው ወይ ደግሞ ጥሩ የበጀት አሰባሰብ የገቢ አሰባሰብ አቅም ያላቸው ሀገራቶች በሚሰበስቡት ገቢ ወጪዎቻቸውን ይሸፍናሉ። ወይም ደግሞ ገቢዎቻቸው ከወጪያቸው በላይ የሆነባቸው ሀገራቶች አሉ። ነገር ግን ወጪዎቻቸው ከገቢዎቻቸው በላይ የሆኑባቸው ሀገራቶች እንደ negative እንደ ኢትዮጵያ ያሉ ሀገራቶች ሲሆኑ ግን የሚወስዷቸው አንድ ሶስት ታክቲኮች አሉ። የመጀመሪያው ምንድን ነው? እንግዲህ የፋይናንስ ሚኒስቴር ብዙ ጊዜ የፋይናንስ ሚኒስቴር ምን ሊያደርግ ይችላል? ከብሔራዊ ባንክ ብድሮችን በመውሰድ ሁኔታው እንዲሞላ የሚያደርግበት አንድ ታክቲክ አለ፣ ብድር መውሰድ። ይሄ ጤነኛ approach የሚባል አይደለም፣ ቶሎ የማይከፈል ከሆነ። ነገር ግን ታክቲኩ እሱ ነው። ሁለተኛው ምንድን ነው? ቦንድ ሊሸጥ ይችላል። Treasury bill የምንለው ማለት ነው። ምናልባት ለግል ሴክተሩም ሊሸጥለት ይችላል፣ ለተቋማቶች ሊሸጡ ይችላሉ፣ ወይም ደግሞ ለግለሰቦችም ሊሸጥ ይችላል። ስለዚህ ብሔራዊ ባንክ ሊያዘጋጅ ይችላል። የ treasury bill 60 ቀን፣ 30 ቀን፣ የ90 ቀን፣ የ120 ቀን እየተባለ treasury bill ኦች ይሸጣሉ። ከዛ በላይም ሊሆን ይችላል። ግን መንግስት ቦንድ ሊያዘጋጅ ይችላል። ስለዚህ ቦንዱን ለተቋማቶች interest rate ኡን አስቦ ሊሰጣቸው ይችላል። ስለዚህ ከነሱ ደግሞ ቦንዱን ይገዛሉና ወቅቱን ጠብቆ interest rate ኡን ከፍሎ ሊሰጣቸው ይችላል። አድማጮች፣ በጣም ቀላል ምሳሌ እንዲሆንላችሁ ይህን YouTube channel እየተከታተላችሁ ያላችሁ፣ ለምሳሌ የህዳሴው ግድብ ሲሰራ በቦንድ ነው የተሰራው አይደለም? የህዳሴ ግድብን የሚያስተባብሩ አካላቶች ቦንድ አዘጋጅተው ነበር። ስለዚህ ሁሉም ሰው በቻለው ገንዘብ ልክ ቦንድ ገዝቷል። ስለዚህ ምንድን ነው 5 ዓመቱን እየጠበቁ interest rate ኡን እያሰሉ ሲከፍሉ ነበር። እንደሱ ማለት ነው። ይሄ ግን በጣም ረጅም ጊዜ ላይሆን ይችላል። ቦንድ መሸጥ አንዱ ታክቲክ ነው። እንግዲህ ሶስተኛው ምንድን ነው? ጉድለቱን በብድርና ከእርዳታ ለመሙላት ደግሞ የሚደረግ ታክቲክ አለ አይደለም። ታዳጊ ሀገራቶች አብዛኛው ኢትዮጵያንም ጨምሮ በከፍተኛ ሁኔታ ብድርና እርዳታ የሚቀበሉ ሀገራቶች ናቸው። ኢትዮጵያም እንደዛው ብድርና እርዳታ የምትቀበል ነች። ስለዚህ ከሚገኝ ብድርና እርዳታ የበጀቱ አካል ሆኖ ሊቀጥል ይችላል፣ ጉድለቱን ሊሞላ። እንግዲህ 2014 ግጭት ውስጥ የቆየ ኢኮኖሚ ከመሆኑ አንጻር በዓለም አቀፍ ጫና ይታወቃል። ብድርና እርዳታ በቀላል የመጣበት ኢኮኖሚ አይደለም። ስለዚህ በሱ ታክቲክ የበጀት ጉድለቱ ተሞልቷል የሚል እምነት የለኝም እኔ በግሌ። ለዚህም በጀት deficit ኡ ጉድለቱ በጣም ሰፊ እንደሆነ ነው የማምነው ማለት ነው። እንግዲህ እንደ አራተኛ ታክቲክ የሚቆጠረው ምንድን ነው? ገንዘብ print ማድረግ ነው። ጤነኛ ያልሆነው ግን በማክሮ ኢኮኖሚ ስርዓት ውስጥ የሚተገበረው ታክቲክ ገንዘብ print ማድረግ ነው። ገንዘብ print ማድረግ ለአንድ አገር ኢኮኖሚ መጥፎ የሚባል አይደለም። ምክንያቱም ገንዘብ print እንዲደረግ ያስፈልጋል። ነገር ግን ተመን አለው። ከጠቅላላ ሀገራዊ ምርት ከሚያድግበት መጠን አንጻር ከ2 እስከ 3% እንዳይዘል ይመከራል። ከዛ መጠን በጣም ከዘለለ ግን ገንዘብ print ለማድረግ ይገደዳል ኢኮኖሚና ኢትዮጵያ ውስጥም ገንዘብ print የማድረግ አዝማሚያዎች እንዳሉ ለመረዳት ብዙም ከባድ አይደለም። ከዚህ ቀደም የነበሩ ጥናቶች ከፍተኛ የገንዘብ print አለ፣ ከሚፈለገው ተመን በላይ በጣም print እንዲሆን ይደረጋል እና እሱም አንዱ ታክቲክ ነው። ግን balance ኡን ካልተጠበቀ በስተቀር በጣም መጥፎ የሚባለው እርምጃ እንደሆነ ይሰማኛል። ስለዚህ ምንድን ነው አሁን ሰው 785 ቢሊዮን ብር በ2015 ለማውጣት የተዘጋጀ የበጀት ረቂቅ ወጥቷል። ስለዚህ ስንት ለመሰብሰብ ነው መጀመሪያ ስንት ለመሰብሰብ ነው ያቀደው የሚለው በጣም መሰረታዊ ነው። አሁን እንኳን 300 ቢሊዮን ብር አልሞላም ጠቅላላ የተሰበሰበው በጀት ማለት ነው። በፌዴራል ደረጃ የተሰበሰበው በጀት 300 ቢሊዮን ገና አልደረሰም። እሺ አሁን ያለውን አንድ ወር ግንቦት የቀረውና ሰኔን እንኳን ጠቅላላ ተጠቅሞ 350 ቢሊዮን እንኳን መሰብሰብ ቢችል ብለን ብናስብ ወይም ደግሞ የሚቀጥሉት ዓመት ይህንን የበጀት አቅም በጣም አሳድጎ 400 ቢሊዮን ለመሰብሰብ እንኳን ቢያቅድ በመካከል ላይ በ400 ቢሊዮን እና በ785 ቢሊዮን መካከል የ385 ቢሊዮን ብር ልዩነት አለ ማለት ነው። ይሄ በጀት deficit የሚባለው ይሄ ነው። ስለዚህ ይሄ 385 ቢሊዮን ሲካፈል ለ5 ትሪሊየን ብናደርገው የበጀት ጉድለት በ percent ማለት እሱ ነው። ስለዚህ ምንድን ነው በጣም ከፍተኛ በጀት መበጀት ቀጥታ የሚገናኘው ምንድን ነው ከአጠቃቀም ጋር ነው። በጀቱ በቁጥር ደረጃ ችግር ላይኖርበት ይችላል። 785 ቢሊዮን ዋጋ ንረቱም ሌሎቹም የጸጥታ ስጋቱም ዓለም አቀፍ ተጽዕኖም መጥቶበት የተቀመጠ በጀት ሊሆን ይችላል። ምንም ችግር ላይኖረው ይችላል 785 መሆኑ ማለት። ነገር ግን ሁለት መሰረታዊ ታክቲኮች ፌዴራል መንግስት እንዲሰራ ይገደዳል ማለት ነው። አንደኛው ምንድን ነው? አንደኛው የገቢ አቅም በጣም በከፍተኛ ሁኔታ እንዲያድግ መደረግ አለበት። ምክንያቱም ገቢ በጣም ከፍተኛ ካልሆነ በስተቀር ወጪ በጣም ከፍተኛ በሚሆንበት መካከል ላይ ያለው ልዩነት እየተለጠጠ እየተለጠጠ ከመጣ እና ማስተካከያዎች በኋላ የምንነጋገራቸው የማይሰሩ ከሆነ በጣም ከፍተኛ ገንዘብ print እየተደረገ ወደ ገበያው inject እንዲደረግ ቀዳዳ ሊፈጥር ይችላል። የበጀት ጉድለቱ በጣም ከፍተኛ ሊሆን ይችላል። የበጀት ጉድለቱ በጣም ከፍተኛ ሆነ ማለት ምንድን ነው? ዓለም አቀፍ የፋይናንስ source ኦች ላይ እኛ ላይ ፈንድ ለማድረግ እጃቸውን እንዲሰበስቡ ሊያደርግ ይችላል። በጣም ከፍተኛ ስለሚሆን ማለት። ስለዚህ የመጀመሪያው ታክቲክ ምንድን ነው? ገቢን በከፍተኛ ሁኔታ ማሳደግ በጣም አስፈላጊ ነው። እንግዲህ ገቢ የሚያድግባቸው ታክቲኮች የተወሰኑ አሉ። አንደኛው ምንድን ነው? የገቢ አድማሱ በጣም መስፋት አለበት። የግብር አድማሱ በጣም መስፋት አለበት። እኛ ሀገር ውስጥ ግብር መክፈል እያለባቸው ነገር ግን የግብር ማዕቀፍ ውስጥ ያልገቡ በጣም በርካታ ንግድና ተቋማቶች እንዳሉ ያው በየመንደሩ ስንኖር የምንረዳው ጉዳይ ስለሆነ ማለት። ስለዚህ ምንድን ነው የበጀት ማዕቀፍ ውስጥ መግባት ያለባቸው አካላቶች በሙሉ፣ የግብር ማዕቀፍ ውስጥ መግባት ያለባቸው አካላቶች በሙሉ ገብተው ግብር በአግባቡ መሰብሰብ አለበት። የሀገር ውስጥ ገቢ በሌሎች mechanism ኦች የሚገኘው ገቢ በከፍተኛ ሁኔታ እንዲያድግ ማድረግ በጣም አስፈላጊ ነው። ሁለተኛው ምንድን ነው? የገቢ አሰባሰብ ስልቱ ደግሞ በጣም ዘመናዊ በመሆን፣ በጣም የተቀላጠፈ በመሆን፣ ከ manipulation የጸዳ በማድረግ ደግሞ ከፍተኛ ገቢ እንዲሰበሰብ ማድረግ በጣም አስፈላጊ ነው። ሶስተኛው አዳዲስ የግብር የታክስ ማዕቀፎችን ማዘጋጀት በጣም አስፈላጊ ነው። ይሄ ሀገር የዚህ ሀገር ኢኮኖሚ መነቃቃት ካለበት በወጪ ሳይሆን በዋናነት መነቃቃት የሚችለው በገቢ መጠን ነው። በገቢ መጠን ነው። ተመልካቾች በደንብ ግልጽ እንዲሆን የሚያስፈልገው ገቢ በጣም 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 መሰረታዊ ነው። ገቢ ከሌለ ወጪ ሊመጣ አይችልም። ምክንያቱም ወጪ የገቢ ጥገኛ ነው። ስለዚህ ምንድን ነው ገቢ እንዲሰበሰብ የግብር አድማሶችን በጣም ማስፋት በጣም አስፈላጊ ነው። ስለዚህ እሱ ላይ ስራ መስራት በጣም ተገቢ እንደሆነ ይሰማኛል። አንደኛው ገቢ ከሚሰበሰብበት መካከል ምንድን ነው የኮንትሮባንድ ስርዓቶችን ደግሞ መቆጣጠር በጣም በጣም አስፈላጊ ነው። ምክንያቱም ኮንትሮባንድ በዛ ማለት በህጋዊ መልኩ የሚሰበሰቡት ገቢዎች እንዲቀጭጩ ያደርጋል። እሱ ደግሞ ህጋዊዎቹ ሰርተው ከፍተኛ ገቢ ለፌዴራል መንግስት እንዳያስገቡ ሊያደርጋቸው ስለሚችል እሱም ከፍተኛ ስራ እንደሚጠይቅ ይሰማኛል። ሁለተኛው ታክቲክ ሁኔታዎቹ ጤነኛ እንዲሆን 785 ቢሊዮኑ ጤነኛ እንዲሆን የሚያደርገው ነው የምነጋገረው። ጤነኛ እንዳይሆን የሚያደርገውን ደግሞ ቀጥሎ እንነጋገራለን። አንደኛው አሁን ገቢን በከፍተኛ በከፍተኛ ሁኔታ መጨመር በጣም አስፈላጊ መሆኑን እየተነጋገርን ነው። እንግዲህ ዲፕሎማሲያዊ ስራዎችን በመስራትም ደግሞ የበጀት ጉድለቱ የሚሞላበትን ታክቲክ እየተጠቀሙ መሄድም በጣም አስፈላጊ ነው። ከብድርም ከእርዳታም ኢኮኖሚው ራሱን እያራቀ እንዳይሄድ ማድረግ በጣም አስፈላጊ ነው። ምክንያቱም ብድርና እርዳታ የበጀት አካል ነው ብለን እያወራን ስለነበረ ማለት ነው። ሁለተኛው ታክቲክ ምንድን ነው? ወጪ በጣም መቀነስ አለበት። ወጪ በጣም በጣም መቀነስ አለበት። ስለዚህ አሁን ረቂቁንም ስመለከት እንግዲህ የፋይናንስና ኢኮኖሚ ሚኒስቴርም ሲያቀርብ ያየሁት ምንድን ነው 40% የሚሆን የበጀት ተቋማቶች ቅነሳ እንዲያደርጉ ሀሳቦች እንዳሉ ወይም ደግሞ ረቂቁ እሱን መሰረት ያደረገ እንደሆነ እየሰማን ነበር። ስለዚህ በጣም መሰረታዊ የሚባሉ ፕሮጀክቶች ካልሆኑ በስተቀር በጀትን ላለመጠቀም በጣም tactical መሆን ያስፈልጋል። መታጠፍ የሚችሉ ማደር የሚችሉ ፕሮጀክቶችን በፍጹም በፍጹም 2015 2016 ቀጥሎ ባሉት ዓመታቶች እኔ መጀመር በጣም ተገቢ ነው ብዬ አላስብም። በግሌ ማደር የሚችሉ ፕሮጀክቶች ካሉ እንዲያድሩ ማድረግ በጣም አስፈላጊ ነው። ምክንያቱም ከፍተኛ ብር ስለሚወስዱ እነዚህ ፕሮጀክቶች፣ ነገር ግን በፍጥነት ምርት ወደ ገበያ ማምጣት ስለማይችሉ ችግር ሊሆኑ ስለሚችሉ እኔ አዳዲስ ፕሮጀክቶችን launch ማድረግ እኔ ጥሩ ነው ብዬ አላስብም። ለማለቅ ለመጠናቀቅ የቀረቡ ፕሮጀክቶች ከሆኑ ብቻ ነው በፍጥነት ማጠናቀቅ የሚያስፈልገው እንጂ አዳዲስ ፕሮጀክቶች በፍጹም፣ አዳዲስ መዋቅር፣ አዳዲስ ክልል፣ አዳዲስ ዞኖች የሚፈጠሩም ከሆነ በጣም ከፍተኛ የስራ ማስኬጃ ወጪ የሚጠይቁ ናቸው። ስለዚህ ፌዴራል መንግስት ለክልሎች የሚያደርገው ድጎማ እያደገ እንዲሄድ፣ ክፍፍል እያደገ እንዲሄድ ሊያደርግ ስለሚችል እኔ በተቻለ መጠን politically መሰራት ያለባቸውም ስራዎች ካሉ ሰርቶ የስራ ማስኬጃ ወጪዎች በጣም ከፍተኛ እንዳይሆኑ ማድረግ በጣም አስፈላጊ ነው። የመንግስት ተቋማቶች በአብዛኛው ከካፒታል ወጪያቸው ይበልጥ የስራ ማስኬጃቸው ወጪ በጣም ከፍተኛ ነው። ስራ ማስኬጃ ምንድነው? ይሄ ቢሮዎች ለሚያስፈልጉ ጉዳዮች አበል ሊሆን ይችላል፣ ደሞዝ ሊሆን ይችላል። እነሱ እነሱ ማለት ነው። እነሱ እነሱ ደግሞ ቀጥታ በሆነ መልኩ ምርትን ወደ ገበያ ይዞ የመምጣት አቅማቸው በጣም ዝቅተኛ ስለሆነ ወጪ መከላከል በጣም አስፈላጊ ነው። አስፈላጊ ነው። አጠቃቀምን ማስተካከልም በጣም አስፈላጊ ነው። የአባካኝ ከሆኑ ከመንግስታዊ አሰራሮች፣ ከፕሮጀክት አፈጻጸም ስልቶች ራስን ማላቀቅ በጣም አስፈላጊ እንደሆነ ይሰማኛል። እንግዲህ roughly እሱ በተጨማሪ ደግሞ ምንድን ነው አሁን እያየን ያለነው trend፣ አንድ መስተካከል ያለበት trend ም እንዳለ ይሰማኛል። በጀትን ከመጠቀም አንጻር ያለው ማለት ነው። አንደኛው ምንድን ነው? በ2014 561 ቢሊዮን ብር ቢበጀትም ሰው ሰራሽም ሆነ ተፈጥሯዊ ችግሮችና ምክንያቶች ሲፈጠሩበት ተጨማሪ የበጀት ድጎማ ነበረበት አይደለም። እንግዲህ ሁላችሁም ተመልካቾች የምታስታውሱት ነውና ተጨማሪ በጀት በምክር ቤት ቀርቦ ሲጸድቅ እናስታውሳለን። ከ20 ቢሊዮን ብር በላይ ይመስለኛል ሲጸድቅ ነበር። ስለዚህ ምንድነው የተቀመጡ በጀቶች really የአመት ናቸው ወይ የሚለው በጣም አጠራጣሪ ነው። መሀል ላይ የሆኑ ወር ላይ እየመጡ እየጨመሩ በጣም ወጪን ከፍተኛ የሚያደርጉ ሰበቦች እሱ መቅረት አለበት። ስለዚህ 785 ቢሊዮኑ አሁን ከሰኔ 30 ወይ ደግሞ ከሐምሌ 1 እስከሚቀጥለው ዓመት ሰኔ 30 ድረስ ጥቅም ላይ የሚውል መሆኑን ማረጋገጥ በጣም አስፈላጊ ነው እንጂ መሀል ላይ ደግሞ ተጨማሪ የጨመሩ 800 900 ቢሊዮን እንዲደርስ ማድረግ እኔ ጤነኛ ነው ብዬ አላስብም። አሁን የበጀቱን አጠቃቀም ላይ የተወሰኑ ፕላኖች ተመልክቻለሁ። አስተያየት በደንብ መስጠት እንችላለን እሱ ላይ። አንደኛው እንግዲህ በጣም ከፍተኛውን የሚይዘው በ ratio ደረጃ ቁጥሩን አልተመለከትኩም እስካሁን፣ ግን የደህንነትና የጸጥታ መዋቅሩን ማጠናከር የሚል በጣም በከፍተኛ ሁኔታ ትኩረት እንደሚሰጠው አይተናል። አሁን እነዚህ እንግዲህ በቀጣይ ሌሎች ሴክተሮች ምርትና ምርታማነት ላይ የሚኖራቸውን ተሳትፎ ለማሳደግ እንጂ በቀጥታ ምርትና ምርታማነትን የሚያሳድጉ ሴክተር አይደለም የጸጥታው የደህንነቱን መዋቅር ማለት ነው። ነገር ግን እንግዲህ ሰላም እንዲሆን፣ ምርትና ምርታማነት የተሻለ እንዲሆን የጸጥታና የደህንነት መዋቅሩ በጣም ጠንካራ መሆን እንዳለበት ይታወቃል። ግን እሱ ላይ የሚወጣው ወጪ በጣም ከፍተኛ ነው፣ ከስጋት አንጻር የመጣ ነው። ስለዚህ ምንድን ነው ስጋት ያልተፈጠረበት political ሁኔታ ፈጥረን ቢሆን ኖሮ አሁን የስጋት፣ የደህንነት፣ የጸጥታ ምናምን የሚባሉ የመዋቅር ወጪዎች ይቀንሱ ነበር ማለት ነው። ይሄ ግጭት፣ ጦርነት፣ የጸጥታ ስጋቶች በሙሉ ስጋት ናቸው የምንለው፣ ለኢኮኖሚው ስጋት ናቸው የምንለው ከዚህ perspective አንጻር እንደሆነ እንድትረዱት ነው። ሁለተኛው እንግዲህ የመስኖ ስራዎችን ማጠናቀቅ ተብሏል። ይሄ በጣም excellent ጥሩ ሀሳብ እንደሆነ ይሰማኛል። ምክንያቱም አሁን ያለው ሀገር አቀፍ ዓለም አቀፍ ሁኔታዎች በተለይ የምግብ ቁስ በጣም በከፍተኛ ሁኔታ ዋጋ ንረቱ እንዲጨምር እየሆነ ነው ያለው። ስለዚህ ምንድን ነው የምግብ ቁሶችን ምርቶችን በከፍተኛ ሁኔታ ለማሳደግ የመስኖ ስራዎችን ማጠናቀቅ እና መስራት በጣም አስፈላጊ እንደሆነ ይሰማኛል። ስለዚህ እነሱን ለማጠናቀቅ ሀሳብ መደረጉ መጥፎ አይደለም። ሌላው ምንድን ነው የሀገር ውስጥና የውጭ ዕዳዎችን መክፈል የሚል ሀሳብ ቀርቧል። እንግዲህ ተመልካቾች በደንብ ግልጽ እንድትሆኑ የሚያስፈልገው 785 ቢሊዮን ብር ሲባል ውስጡ ብር ብቻ ማለት አይደለም። የኢትዮጵያ ኢኮኖሚ ብር ብቻ አይደለም የሚሸከመው፣ የውጭ ምንዛሬም ውስጡ አለበት። ለምሳሌ የደህንነትና የጸጥታ መዋቅሩን ማጠናከር ተብሎ ሎጂስቲክ የሚገዙ ቁሶች በሙሉ በውጭ ምንዛሬ ነው ሊገዙ የሚችሉት አይደለም። የመስኖ ስራዎችን ማጠናቀቅ ቢባል ለመስራት የሚያስፈልጉ የኮንስትራክሽን ግብአቶች የሚገዙት በውጭ ምንዛሬ እንደሆነ ይታወቃል። ስለዚህ 785 ቢሊዮን ስንል በውጭ ምንዛሬ የሚገዙትን ወደ ብር convert ተደርገው የተቀመጠ እንደሆነ እንድታስቡ ትፈልጋለሁ። እግረ መንገዱን እሱን ልንገራችሁ ብዬ ነው። እንግዲህ አሁን ሶስተኛው ቅድም ያወራነው ምንድን ነው? ያው ዕዳ የመክፈል፣ ሀገር ውስጥ ያለው ዕዳ በጣም ከፍተኛ ስለሆነ እሱን ለማቃለል የሚል ሀሳብ ቀርቧል። ሀገር ውስጥ ያለው ዕዳ ለምንድን ነው የሚጨመረው? ለምንድን ነው እየተፈጠረ የመጣው? የበጀት ጉድለት ከሚጠብበት መንገድ አንዱ ምን ብያችኋለሁ? የቦንድና ከብሔራዊ ባንክ የሚኖር ብድር ብለን ነበር።
ስለዚህ ምንድን ነው እነዚህ ዕዳ ናቸው ማለት ነው። የተቋማቶች ዕዳ ነው፣ የግለሰቦች ዕዳ ነው። ስለዚህ መከፈል አለበት። ስለዚህ የበጀት ጉድለቱ ቶሎ እንዲጠብ የማይደረግ ከሆነ ለሚቀጥለው ዓመት የሚያድሩ የዕዳ ክፍያዎች እንዳሉ እግረ መንገዳችሁን እንድትገነዘቡ እድል ይፈጥርላችኋል። ስለዚህ የውጭ ዕዳም አለብን፣ የሀገር ውስጥም ዕዳ አለ። ስለዚህ እሱን ለማቃለል እንደሚውል ሀሳብ ቀርቧል። እንግዲህ በአራተኝነት ያየሁት ነጥብ ምንድን ነው? እንግዲህ የመልሶ ግንባታና የሰብአዊ ድጋፎችን ማቅረብ። ይሄ እንግዲህ ጦርነት፣ ግጭቶች የሚያመጡት ተጽዕኖ፣ political የሚያመጡት ተጽዕኖ ኢኮኖሚ ላይ ጫና ይፈጥራሉ የምንልበት መሰረታዊ ምክንያት አንዱ ይሄ ነው። ግጭቱ ጦርነቱ ባይኖር መፈናቀል አይደለም መውደም አይኖርም ነበር ማለት። ግጭት ጦርነት በመኖሩ መፈናቀል መውደም የሚባል ሀሳብ መጣ። ስለዚህ መፈናቀል መውደምን በዚህኛው በሚበጀተው በጀት የወጪ አካል ይሆናል ማለት ነው። አይደለም። ለምሳሌ ግጭትና መልሶ ማቋቋም ጦርነቶች፣ ውድመቶች ባይኖሩ ኖሮ መልሶ ግንባታ የሚባል የበጀት category ሊኖር አይችልም ነበር። ስለዚህ መልሶ ግንባታና ሰብአዊ ድጋፎች በጣም ከፍተኛውን portion እንደሚይዙ ታስቡ። እነዚህ ማለት በጣም ቆይተው ነው ምርትና ምርታማነትን ማምጣት የሚችሉት እንጂ ሰዎች survive እንዲያደርጉ የሚደረግ ድጋፍ ስለሆነ የራሱ አይነት ስጋት እንዳለበት ይሰማኛል። ሌላው ለክልሎች የሚደረገው ድጋፍ ነው። እንግዲህ 785 ቢሊዮኑ ለኢኮኖሚ ላይ inject ከተደረገ በኋላ target መደረግ ያለበት ድህነትን ቅነሳ ፕሮጀክቶች የትኞቹ ናቸው፣ የትኞቹ ሴክተሮች ናቸው በሚል በጣም intensively መጠቀም በጣም አስፈላጊ ነው። የበጀት አጠቃቀሙ ደግሞ ጤነኛ እንዲሆን ስራዎችን መስራት ያስፈልጋል። በጀት ከወጣ በኋላ አጠቃቀሙ በጣም የተበላሸ ከሆነ በራሱ ችግር ነውና እኔ 785 ቢሊዮን ዋጋ ንረትም የጸጥታ ችግሩም ተደርቦበት እየመጣ ደግሞ ወደፊት ሰብአዊ ድጋፎችና መልሶ ማቋቋም በጣም ከፍተኛ ወጪ ስለጠየቀ የተበጀተ በጀት እንደሆነ ይሰማኛል። ስለዚህ ምርትና ምርታማነትን ለማሳደግ የሚኖረው ድርሻ በቁጥር ደረጃ ከ785 ቢሊዮን ውስጥ በጣም ከፍተኛ ነው ብዬ ለመናገር ትንሽ ያስቸግረኛል። ግን 785 ቢሊዮን ውጤታማም እንዲሆን ውጤታማም እንዳይሆን አንደኛው ወጪ መቀነስና አንደኛው ደግሞ ገቢዎችን በከፍተኛ ሁኔታ ማሳደግ በጣም አስፈላጊ እንደሆነ ይሰማኛል። ግን በጀቱ ከፍ ያለበትን ምክንያት ቅድም ተነጋግረናል። ስለዚህ በቀጣይ መንግስት ገቢውን በከፍተኛ ሁኔታ ማሳደግ አለበት፣ ወጪውን በከፍተኛ ሁኔታ መቀነስ አለበት፣ በከፍተኛ ሁኔታ ገቢውን ማሳደግ አለበት ብዬ አስባለሁ። እንግዲህ ተመልካቾች ይሄ እንድናወራ ነው ዛሬ። እንግዲህ በሚቀጥሉ በተለያዩ post ኦች እመጣለሁ። ለዛሬ ለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም ጊዜ።